ለሥላሴ ለሥላሴ ኩሎ
በአዲስ አበባ ከተማ በኮልፌ አካባቢ ልዩ ስሙ ጠሮ በሚባለው ስፍራ ሐምሌ 12 ቀን 1992 ዓ.ም አንድ ክስተት ተከሰተ። ሙሎ ከተባለ የገጠር አካባቢ አንድ ሰው በፈረስ ከሰል ጭኖ ለመሸጥ ወደዚህ ይመጣል። ሸጦ እንደጨረሰ ወደ ሀገሩ ለመመለስ ሲነሳ ግን ፈረሱ ወድቆ ተሰበረበት። ባለፈረሱ ሰባራውን ፈረስ ይዞ መመለስ እንደማይቻለው በመረዳቱ ባህላዊ ሕክምና የሚያገኝበትን መንገድ እንዲያመቻችለት ለአንድ የእድር ቤት ጠባቂ አደራ ሰጥቶ ሄደ። ያን ዕለት ምሽት በአካባቢው ያልተለመደ የጅብ መንጋ ፈረሱን ካልበላሁ እያለ ሲያስቸግር አነጋ። በአካባቢው ሰው ግፊትም ባላደራው ሰው ያንን ሰባራ ፈረስ አውጥተህ ጣል ተብሎ ከአካባቢው ካለ አንድ ዳገታማ ቆሻሻ መድፊያ ስፍራ ኖረው። ጅቦቹ በጠፍ ጨረቃ ብቻውን ያንን ፈረስ በማግኘታቸው ሲያሽካኩና ሲሯሯጡ አደሩ። ማለዳ ፀሐይ ብርሃኗን ስትፈነጥቅ ዛሬስ ምንም አይገኝ የተባለው ፈረስ ሳሩን እየጋጠ ተገኘ። ከዚህ በኋላ ያ ፈረስ ይህን ቦታ ዘወተረው። የአካባቢው ሰውም እንደው ለምን ይሆን እያለ ውስጥ ውስጡን ማሰላሰሉን ቀጠለ። ይህ የአካባቢው ቆሻሻ ማከማቻ የነበረ ስፍራ ለተለያየ ለንግድ ማህበራትም ሆነ ለቤተ እምነቶች እየተባለ በየጊዜው ዓይን ሲጣልበት የቆየ ቢሆንም በ1993 ዓ.ም የአካባቢው ምዕመናን ቤተ ክርስቲያን እንዲታነጽላቸው የሚጠይቅ ፊርማን በማሰባሰብ ከከተማ አስተዳደሩ ባገኙት ፈቃድ መሰረት ጢሻውን መንጥረውና ገደሉን ደልድለው ለህንፃ ቤተ ክርስቲያን አዘጋጁት። ጥር 7 ቀን 1993 ዓ.ም የመጀመሪያው መቃኞ ተሰርቶ ጽላተ ቅዱስ ቂርቆስ እንዲገባ ተደረገ። በመቀጠልም የአጋዕዝተ ዓለም ቅድስት ሥላሴን ታቦት በማምጣት ጠሮ አጋዕዝተ ዓለም ቅድስት ሥላሴ በሚል ስያሜ እንዲጠራ ተደረገ። ቆይቶም በ1995 ዓ.ም በብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ አማካኝነት ደብረ ብርሃን የሚል ስያሜ ተሰጠው። በኦሮምኛ ቋንቋ ጠሮ የተባለውና ነፋሻ የሚል ትርጉም ያለው ኮረብታማ ስፍራ የቅድስት ሥላሴ ቤተ ክርስቲያን እንደ ፈርጥ የሚያበራበት እንዲሆን የአካባቢው ምዕመናን ተምኔት ነበርና ለቅድስት ሥላሴ ያልሆነ በማለት ዘመናዊ ህንፃ ቤተ ክርስቲያን ለማነጽ ወገባቸውን ታጥቀው ተነሱ። ከዚህ በኋላ እናቶች ከመቀነታቸው ጫፍ የቋጠሩትን እንኳን ሳይቀር ሰጥተው ስራው መፋጠን ጀመረ።
ዋናው ስራ ተጀመረ ተብሎ የሚነገረው በ2003 ዓመተ ምህረት ነው። በ2003 ዓመተ ምህረት ያዝ ለቀቅ እየተደረገ ብዙም ያው ያለመግባባቶችም ነበሩ ይባላል። ነገር ግን ያ ሁሉ ጭቅጭቅ አስወግደው በ2003 ዓመተ ምህረት ተመሰረተ። ከዛ በኋላ በዚያ መካከል እኔ በ2010 መጣው፣ አልተጠናቀቀም ነበረ። ብዙም ያው የማተሪያል የማሰባሰብ የድንጋይ የምን የምን በማሰባሰብ መሰረቱ ተጥሎ ምድር ቤቱም አልቆ ቦሎኖች ቆመው ምን ሆነው ሆነው ነው ያገኘሁት።
ምቹ ሁኔታዎች የነበረው የኛ ህብረተሰቡ እጅግ ለቤተክርስቲያን ያለው ፍላጎቱ በጣም ጥልቅ ነው። እኛ በፈለግነው ሰዓት በጠራነው ሰዓት ይሰማናል፣ ይመጣል። በዛም ላይ ደግሞ ከኛ ጋር አብረው የሰሩት ኮሚቴዎች በጣም ጠንካሮች ናቸው። Still ምንድነው አቅም እንኳን በሚያንሰን ሰዓት የራሳችን ኮሚቴዎች መጀመሪያ ማንኛውም ነገር መጀመሪያ ያለብን ከራሳችን ነው ብለው ከራሳችን ነው አብዛኛውን ወደ ህብረተሰቡ ከመግባታችን በፊት እኛ ከራሳችን ነው ብዙን ነገር የጀመርነው። እኛ ሲመሰረት 39 ሺህ ብር ነበር የነበረን።
በአንድ ቀን ሰኞ ሰኞ መደበኛ ስብሰባችን ሰኞ ሰኞ ነበረ። በአንድ ቀን ምሽት 676 ሺህ ብር ነው ከህንፃ ሰሪ ኮሚቴው የተሰበሰበው። ከዛ በኋላ ነው ወደ ህብረተሰቡ የተገባው።
ህንፃ ቤተ ክርስቲያኑ በኮረብታማ ስፍራ ላይ የሚገኝ በመሆኑ የከተማ እይታ ላይ እንደ ምልክት ሆኖ የሚታይ እንዲሆን ለማስቻል አቅድ ከመንደፍ አንስቶ አቅዱን ወደ ተግባር ለመለወጥ እልህ አስጨራሽ የሆነ ተግባር ተፈጽሟል።
የህንፃ ቤተክርስቲያኑ ምንን መሰረት አድርጎ ነው? ምንድን ነው መሰረት አድርጎ መጀመሪያ ከዲዛይኑ እርግጥ ከመጀመሪያው ዲዛይን ይሄ ቴክኒክ ኮሚቴ የተገባ በኋላ ብዙ revise ያደረጋቸው እንትኖች አሉ። ብዙ ነገሮችን አድርጓል። ከፊትም ከዚህም እነዚህ አሁን የምታዩቸው አምዶች እንደገና footing የመቆፈርና ምን ማለት ብዙ ስራዎችን የመስራት ከታች የመነሳት እንትን አድርጎታል። ግን ዋናው ትልቁ መሰረቱ የድሮዋን የጥንቷን ቤተክርስቲያንና ካቴድራሉን ያማከለ ተብሎ ነው ቅየሳው ሲቀየስና ለዚህም ደረጃ የመጣ እሱን ያማከለ እንትን ነው አካሄዱ ያ ነው። እንግዲህ ከስር አካሄዱ መጀመሪያ ስንሄድ አካሄዱ የቦታውም ተዳፋት ጭምር የዚህን አይነት ገጽታ እንዲሰጠው ለአንዱ ምክንያት ሆኗል። ቦታው ራሱ አንድ ምክንያት ነው። ስንሄድ ቦታው ተዳፋት መሆኑ በዚህ በታች በኩል በሚታይበት በኩል ከፍታውንና እንትኑን በጣም አግዝፎታልም። ይሄ እንደው ተከፍታው አንጻር ልንገርሽ ብዬ ብልሽ ወደ 36 ምናምን ሜትር 39 ከነ መስቀሉ ጭምር የዚያን ያህል ከፍታ የያዘ ነው። ከታች ከ underground ወይም ከ basement ኡ ጨምሮ ማለት ነው። እና እያንዳንዱ ከፋፍለን በምናይበት ሰዓት ላይ ከዚህ የዚህን ገጽታ በምናይበት ሰዓት ላይ ይሄ ወደ 6 ሜትር ከፍታ አለው። አሁን ከዚህ ከምናየው እዚህ ላይኛው ያለው እንትን 6 ሜትር ከፍታ አለው። ታች ተመሳሳይ ስንሄድ ደግሞ እታች ወደ 3 ሜትር ከፍታ አለው። ዶማ ታች ላይኛው ዶሙ ላይ ስንሄድ ደግሞ ያ ዶሙ የላይኛው ዶሙ ሳይሆን እንትኑ ዶሙ ሳይሆን አንገቱ ወደ 13 ሜትር ነው ከፍታው። ቀጥሎ ያለው ደግሞ ከ10 ሜትር በላይ የሆነ ከፍታ ነው ያለው። በአጠቃላይ ይሄ ሲደመር ወደ 39 ሜትር ነው። 6 ሜትር ታች 3 ሜትር ከምናምን አለነ። ወደ ላይ ስንሄድ ደግሞ 13 ሜትር አለነ። ከዛ በኋላ ስንሄድ ደግሞ ወደ 10 ሜትር ከፍታ ያለው ነው። መስቀሉ ደግሞ ራሱን የቻለ ግዙፍ የሆነ ከ6 ሜትር በላይ የሆነ ነው የመስቀሉ ግዝፈትና በአጠቃላይ ያለው ገጽታና እንትን ይሄንን ነው የሚመስለው። የቴክኒክ ኮሚቴ በጣም ጎበዝ የሆኑ ሀገሪቷ በትልቅ በጥሩ ሁኔታ ያስተማረቻቸው ወደ 4 architectural መሐንዲሶች፣ ወደ 4 ደግሞ ሲቪል መሐንዲሶች፣ structural መሐንዲሶች፣ electrical መሐንዲሶች እነዚህን ያካተተ ነው የቴክኒክ ኮሚቴ። ከ8 ከ9 በላይ ያለው አባላት ነው ይሄ ኮሚቴ። እና ምንድነው በእውነት የቴክኒክ ኮሚቴው እዚህ ላይ በየሳምንት 2 ቀን እንሰበሰባለን። በዚህ በሳምንት በ2 ቀን በምንሰበሰብበት ጊዜ በተለይ architectural ባለሙያዎቻችን መሐንዲሶቻችን በዚህ አጋጣሚ ላመሰግናቸው እፈልጋለሁ። እነሱ ናቸው እኛ ወደ ሲቪሉን ያለንበት ሲያመጡብን ተፋትገን ተፋትገን አንዱ የተሻለውን ነገር አሁን ይሄ የሚታይ ቅርሳ ቅርሶች አንዱ ላይ እናርፋለን። በስምምነት ምንም በማይል ህንጻ ሰሪ ኮሚቴውም እንዲያው በዚሁ ላንሳውና አጋጣሚው ከተሰጠኝ ሰበካ ጉባኤውም ማህበረ ካህናቱም ሰንበት ትምህርት ቤቱም ከምዕመናኑ ጋር አንድ ድምጽ ኮሽ ያለ ነገር የለም። እነሱንም ላመሰግናቸው እፈልጋለሁ። በጣም ተጎናችን ቁመው ለልማት የቆሙ ሰዎች ብለን የምንላቸው ነገር ቢኖር እኔ ከፍተኛ ምስጋና ነው እና የእነሱም እንትን ነው እኛ እንደ ልባችን በደንብ አድርገን አስበንበት የነ ቶሎ ቶሎ ቤት ሳይሆን አስበንበት ተጨንቀንበት ብዙ ነገር አድርገንበት የተአነጸ ነውና የኛ እንትን ብቻ ሳይሆን የሁሉም ውጤት ነው ይሄ። ለምን የነዚያ ትብብርም ባይሆን የነዚያ ቀና መንፈስም ባይሆን ይሄ ያማረና እንትን ያለ ካቴድራል ወይም ካቴድራሉ ይቆይና ቤተክርስቲያን እንደዚህ ሆኖ አይቀመጥም ነበር ብዬ አስባለሁ።
ህንፃ ቤተ ክርስቲያኑ ባለ ሁለት ደርብ ሆኖ በመታነጹ የላይኛው የቅድስት ሥላሴ ቤተ ክርስቲያን ቤተ መቅደስ ሲሆን የታችኛው ደግሞ የሰማዕቷ ቅድስት አርሴማ ቤተ መቅደስ ይገኝበታል። አዲስ ህንፃ ቤተ ክርስቲያን በሚታነጽበት ወቅት የሰበካ ጉባኤ፣ የልማት ኮሚቴና ጽሕፈት ቤት ስምሙ መሆን ስራውን የተቃና እንደሚያደርገው የታመነ ነው። በኮልፌ ደብረ ብርሃን የነበረውን ተሞክሮም ያኔ የነበሩት እንዲህ ያውሱታል።
ጥላቻን አስወግደን በመተሳሰብ በአንድነት በጥሩ ሁኔታ ያው እየሰራን ነው ያለነው። በ2010 ዓመተ ምህረት የተመሰረተው እግዚአብሔር የተመሰገነ ይሁን። አንድ ቀን ኮሽ ሳይል፣ አንድ ቀን የጥላቻ መልክ ሳናሳይ እንደ አንድ ልብ ሀሳቢ እንደ አንድ ቃል ተናጋሪ ሆነን እዚህ ተጠናቆ በ2003 ዓመተ ምህረት የተመሰረተው አሁን በ2013 ዓመተ ምህረት ተጠናቆ በዚህ በአማረ መልኩ እናየዋለን።
ለሌሎችም ትምህርት እንደሚሆንና ሊማሩ ከኛ ሊማሩ የሚገባው ነገር ዋናው ትልቁ ነገር ምንድን ነው? የእኛን አንድነት ነው። ከሰንበት ተማሪ፣ ከሰበካ ጉባኤው፣ ከህንፃ ኮሚቴው፣ ከአስተዳደር ሰራተኞች፣ ከማህበረ ካህናት አንድ ሆነን ነው። ስንነጋገርም አንድነት ነው፣ ስንፈጽምም አንድነት ነው። ምንም በውስጣችን ምንም ነገር የለም። አስተዳደርም ሲመጡ በአስተዳዳሪነት እንቀበላለን። ብዙ አስተዳዳሪዎች ተሸኝተዋል ከአሁን በፊት የነበሩትን። እኛ አባት ደግሞ ከመጡ ወዲህ አባ ኤፍሬም ከመጡ በኋላ ደግሞ በፍጹም በሆነ መልኩ ድምጻችን ሳይሰማ አንድ ቀን ሳንቸገር በአንድነት ሆነን ነው። የቢሮ አስተዳደር ሰራተኛ ጸሐፊም ምን እንደሆነ ሳንታወቅ ነው። አንድ መሆናችንን ብቻ ታውቆ ነው ስንሰራ የነበር ነው። በዚህም ሌላው ከኛ ሊማር ይገባል የሚል መልእክት አለኝ እኔ።
ህንጻ አሰሪ ኮሚቴ ያው ሰበካ ጉባኤው ነው ህንጻ አሰሪ ኮሚቴ የመሰረተው። ከዛ በኋላ ወደ ስራ ከመግባታችን በፊት ቁጭ ብለን የተነጋገርነው ነገሮች ከህንጻ አሰሪ ኮሚቴ ወደ ሰበካ ጉባኤ እንዳይሆን ምንድን ያደረግነው፣ ሁልጊዜ ሰኞ ሰኞ እኛ በምንሰበሰብበት ሰዓት ጥምር ስብሰባ ነው ያለን። ከሰበካ ጉባኤ 3 ተወካዮች ከህንጻ አሰሪ ኮሚቴው ጋር አብረው ይሰበሰባሉ። ስለዚህ ነገሮች ቶሎ የመፈጸም ነገር አላቸው እና እያንዳንዱ ነገሮች ማንኛውም የሚወሰኑት ነገሮች አብረው በስምምነት ስለሆኑ እነዚህ ነገሮች ያው ሁሉን ነገር ምቹ እንዲሆን አድርጎታል።
የድንጋይ ላይ ጥበብ የኢትዮጵያን መገለጫ መሆኑን የሚገልጽ ድርሰት የሆነው ይህ ህንጻ ቤተ ክርስቲያን ተጠናቆ ለምርቃት መብቃቱ የሁሉንም ልብ በሐሴት የመላ ተግባር ነው። ሆኖም ይህ ያማረ ቤተ ክርስቲያን የሚረከብ ተተኪ ትውልድን የማፍራት ጉዳይ ያሳሰባቸው የልማቱ ጉዳይ መቋጨት እንደሌለበት ያስባሉ።
የካህናት ማደሪያ የለንም። እንደምትመለከቱት ሁላችንም በሞቀ ቤት ውስጥ ስንተኛ፣ ካህናቶቻችን ግን የቆርቆሮ ቤት ውስጥ ነው የሚተኙት። ስለዚህ አንደኛው የካህናት ማደሪያ መስራት እንፈልጋለን። ሁለተኛው ደግሞ ሁለገብ አዳራሽ መስራት እንፈልጋለን። ሶስተኛው የሰንበት ትምህርት ቤት ሁለገብ ሙሉ ያካተተ የሰንበት ትምህርት ቤት መስራት እንፈልጋለን። እነዚህ ቀጣይ እቅዳችን ነው።
የአብነት ተማሪዎች ዳዊት የሚቆጥሩ እንደዚህ ህጻናቶችን አስጀምረናል። የአብነት ትምህርት ቤት ያው እኛ የተማርነው እንግዲህ በእንተ ስማ ለማርያም ብለን ውሻ ጮህብን ነው። ነገር ግን እዚህ ደግሞ በከተማ መልኩ ደግሞ ቆርቆሮ በቆርቆሮ ሰርተን የአብነትን በደንብ እንዲይዝልን ወደፊት እያንኮበኮብን ነው እንጂ አሁን ያው ጸመ ድጓ ድጓ የሚማር የለም። የድጓ መምህር አለ፣ የቅኔ መምህርም አለ። አሁን ወደፊት ግን ፊታችን የምናዞረው ወደዚያ ነው። ቤተክርስቲያናችን እያሰብነው ሰርተናልና ተሰርቷልና ወደፊት ግን ተተኪ ትውልድ ማፍራት ነው። ለምን የቤተ ክርስቲያን ተሰርቶ ያለ አገልጋይ የሚሆን ነገር የለም። በእቅድ የተያዘ ብዙ ስራ አለ። ብዙ ማለት አንደኛ ደረጃ ትምህርት ቤት አስበናል። ከዚያም ደግሞ ሁለገብ አዳራሽ፣ ከዚያም በመቀጠል የሰንበት ትምህርት ቤት አዳራሽ ተይዟል። በሁለተኛ ደረጃ ልማትን ገቢን የሚያስገኝ ዙሪያውን ላውን የመሰብሰቢያ አዳራሽ እያደረግን ታችኛውን ደግሞ የንግድ ቦታ ስለሆነ ዙሪያው መጋዘን በመስራት ስታንዳርዱን እንደጠበቀ ለመስራት ብዙ ወደፊት ይሄ ምንድነው እንደተመረቀ በበነጋው በ2013 ተመርቋል። አሁን ማን ነው ሚያዚያ ነው አይደለም? ሚያዚያ 7 2013 ዓመተ ምህረት ተመርቆ ይገባል። ታቦታቱ ይገባሉ። በበነጋው በ14 ወዲያው አንደኛና አንደኛ ደረጃ ትምህርት ቤት ለመስራት እቅዱን ጨርሰናል። ፕላኑ ሁሉም ሳይቱም ወጥቷል። ፕላኑ ወጥቷል።
ቤተ ክርስቲያንን ማነጽ ለቀጣዩ ትውልድ ታሪክን ማቆየት ነውና በቅድስት ቤተ ክርስቲያን የሥላሴን ልጅነት ያገኘ በሙሉ የበኩሉን አሻራ ለማኖር ደፋ ቀና ማለቱ አይቀሬ ነው። ከጣትም ጣት ይበልጣል እንዲሉ ጊዜያቸውን ገንዘባቸውንም ለቤተ ክርስቲያን ያዋሉትና የተባበሩትን ማንሳቱ ግን የግድ ይሆናል።
ለዚህ ታላቅ ህንፃ ለዚህ ታላቅ ካቴድራል አሻራውን ያላስቀመጠ የለም። ከውጭም በውስጥም እውነት እምነቱን የሚመለከተው ሁሉ ተሳትፎ አድርጓል። እግዚአብሔር በያሉበት እግዚአብሔር ይጠብቃቸው። በእውነት ለዚህ ላሰሩት ገንዘብ ሳይከፈላቸው ለኢንጂነሮች፣ ለመሐንዲሶች ይህ ሁሉ ለሚመለከተው ሁሉ 5 ሳንቲም ሳንከፍል በብር ቢገመት የትና የት ነው። በነፃ ስራቸውን እየተው መሐንዲሶች፣ ኢንጂነሮች ሁሉም ስራቸውን እየተው ሰርተውታል። የዚህ ቤተክርስቲያን ማማር፣ የዚህ ቤተክርስቲያን መቃናት በመጀመሪያ ኢንጂነሮችን፣ መሐንዲሶችን ምንድነው ባለሙያዎች በጠቅላላ ባለሙያዎች ተሳትፈውታል። እነሱ እናመሰግናለሁ። በይቀጥላል የህንፃ አሰሪ ኮሚቴ ከሰበካ ጉባኤ ጋር በመስማማት የህዝብን እጅ በእውነት ገንዘብ የለም ስንል እንኳን ገንዘባችን ምዕመናን ናቸው። ገንዘባችን ምዕመናን ናቸው። ካለን ከኪሳችን እያወጣን እንስራው፣ ምዕመናን ባገኙ ጊዜ ይሰጠናል በማለት አንድ ቀን በዚህ አስከፊ በሽታና ኮሮና በሽታ እንኳን አንድ ቀን ስራው አልቆመም። ለዚህ ላደረጉ የህንፃ አሰሪ ኮሚቴ፣ የሰበካ ጉባኤ አባላት፣ ወጣት ሰንበት ተማሪዎች፣ የአካባቢ ወጣቶች በተለይ ገንዘብ ባይኖራቸውም በጉልበታቸው ለደከሙ ሁሉ እግዚአብሔር አጋዕዝተ ዓለም ስሉስ ቅዱስ ዋጋቸውን ይክፈላቸው እላለሁ።
በተለይ በተለይ ለህንፃ ቤተ ክርስቲያኑ በአማረ ሁኔታ መጠናቀቅ በሙያው ሲደግፍ የቆየውን የሰንበት ትምህርት ቤቱ አገልጋይ የነበረውንና በእግዚአብሔር ፈቃድ በሕይወት የተለየውን ኢንጂነር ድንቅነህ አማንን ደብረ ብርሃን በወርቅ መዝገብ አስፍረዋለች። የሁሉ ልፋትና ድካም ፍሬው ጎምርቶ ግንቦት 6 ቀን 2013 ዓ.ም በብፁዕ አቡነ መልከ ጼዴቅ የጉራጌና አዲስ አበባ ሀገረ ስብከት ሊቀ ጳጳስ ተባርኮ ካቴድራል የሚል ስያሜ ተሰጥቶታል። በጠራው ከፍተኛ ቦታ የቅድስት ሥላሴ ህንፃ በግሩምና ድንቅ ሞገሱ ተገማሽሮ መታየቱን ቀጥሏል።